ጊዜ ሴቶች እድሜያቸውን ይደብቃሉ። ግን ሩታዬ ስንት ዓመትሽ ነው?
43።
እውነት ከእጅ ጋር የተሰራው እውነት ከሆነ ወላሂ አላዚም ነው የምልህ፣ ከዚህ ከምትኖርበት ከምንኖርበት ቤት እኔን አታገኘኝም ማለት ነው።
ለምንድን ነው ቆይ ሴቶች ማለት ነው ለምንድን ነው እድሜ የሚደብቁብን? እኔ ግራ እየገባኝ ነው። ስለዚህ እኔ አውቄ ነው።
አላህ አራት ነገር የገጠመው ሰው እድለኛ ነው ብለዋል። ከነዛ መካከል አንዱ ያው ጥሩ ሚስት ናት። ምክንያቱም ጥሩ ሚስት ከሌለ ከወዛደር ትጣላለህ፣ ከኒስትሮ ትጣላለህ፣ ከትራፊክ ትጣላለህ፣ ከአሮጊት ትጣላለህ፣ ከሁሉንም ትጣላለህ። መጀመሪያም ከቤት
የሀገሬ ልጆች፣ የወንዜ ልጆች በሉ በቃቸው። እኔ follow ዬ 30,000 ካልሞላ ከዚህ በኋላ አታገኙኝም። በህይወት በህይወት አታገኙኝም። ቻው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ የዜኑሾ ቻናል ተከታታዮች እንደምን አላችሁ? እኔ በጣም ደህና ነኝ። እንግዲህ እንደተለመደው በቀደም በሶፊ ዙሪያ ልጅ ቶፊቅ ስለተነቀሰውና ማሪናን ተነቅሶ ቤት በመግባቱ ዙሪያ ላይ ሶፊ አስብላት ብየው ነበር። የፈራሁት አልቀራም። እንግዲህ ሶፊ ዛሬ የተሰማትን ስሜት በንዴት ከዛ ቤት እንደማያገኛት ነው እየተናገረች ያለችውና እስኪ አሁን ቅድሚያ ለነ አብረሽ ቦታ እንስጥና ከዛም በኋላ ሶፊ መጨረሻ ምንድን ነው? እዚህ ቤት አታገኘኝም ብላለች። እውነት አድርጓለች አታረገውም? አብረን እናያለን። አሁን መድረኩ ለነ አብረሽ።
ማግባት የምፈልገው አንቺን።
እሺ፣ አባቴን ትጠይቀዋለህ። አባቴን።
አንቺ አታውቂውም እድሜሽን? እሺ፣ ለማንኛውም እኔ እነግራችኋለሁ 28 ዓመቷ ነው። እሺ።
የኔ መድኃኒዓለም ይሳናል። 28 ዓመት ብሎ ኑር።
28 ዓመቷ ነው። 28 ዓመቷ ነው። አልጨመርም። እናንተ ገና ልጅ ናት። ጩጬ ነች እኮ ታስታውቃለች። ለማንኛውም ውድና የተከበራችሁ ውድ የሆናችሁ ቤተሰቦቼ ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች like፣ share አድርጉ። የሚቀጥለውን አይተን እንመጣለን። ቤተሰቦቿ ያላቸው ክብርና ፍቅር እስኪ ገና አዲስ አማች እንዴት ነው አቀባበል የሚያደርጉለት? አብረን አይተን እንመለስ።
እና ዛሬ እንግዲህ እነ ሩታ አክስት ቤት በዓልን ልናሳልፍ ነው ማለት ነው። ቆንጆ ቆይታ ልናሳልፍ ነው። የሩታ አክስት ካልመጣህ ብላኛለች። እንግዲህ ከማን ጋር ነው እየተቀበሉኝ ያሉት ማለት ነው። የሩታ አሁን እዚህ ጋር ተቀብላኛለች። ትንሽ ስንሄድ ደግሞ እህቷ አለች፣ የሩታ ታላቅ እህት እስካሁን ድረስ አልሄደችም፣ እየጠበቀቻት ነው አብረው።
Wow፣ በጣም ፍቅር ነው እንግዲህ እንደዚህ ደስ የሚል አቀባበል ደስ ይላልና ጥሩ ነው። እስኪ ቀጥል።
ወደ ቤተሰብ ለመመለስ ማለት ነው። በዓልን ሳታሳልፉ አትሄዱም ብለናቸው ነው እስካሁንም የተቀመጡት። ሌላው ቤተሰቦቼ የሩታ እህት ዛሬ ቆንጆ የሆነ ስጦታ አላት። እስከ ዛሬም እዚህ ተቀምጣለች እኛን ጠብቃ። By the way ለእኔ በጣም respect ስላላት ነው እስከ ዛሬም ድረስ እዚህ የተቀመጠችው ማለት ነው። እና ለሁለተኛ ጊዜ በቪዲዮ
Wow፣ ደስ ይላል፣ ደስ ይላል። እንግዲህ ቤተሰብ እንደዚህ ሲከባበር፣ ሲዋደድ፣ ሲፋቀር በጣም ደስ ይላል። ቦታ ሲሰጣጥ በጣም ደስ ይላል። እስኪ ቀጥሉ።
ልናመጣት ነው። ቆንጆ የሆነ ደግሞ ስጦታም ተዘጋጅቶላታል ለሩታ እህት ማለት ነው። ቤተሰቦቻችን እንደምትወደውም አልጠራጠርም። ቤተሰቦቼ by the way ታላቅና ታናሽ ልብስ በጣም ያምርባቸው።
ስጦታው ምን ይሁን ቤተሰብ ገምቱ እስኪ ምንድን ነው ስጦታው? ቀጥሉ።
የቤቱ ነው ማለት ነው። ለሩታ እህት በዛውም ስጦታውን እንሰጣታለን። በዛውም ደግሞ እንግዲህ
አይ ቤቱ እናንተ ልብሱ አለባበሳችሁ በጣም ደስ ይላል። ከአንድ ቦታ ነው አይደል የተሰራው? አዎ፣ በነገራችን ላይ ባለትዳሮች ከአንድ ወንዝ ይቀዳሉ ይባል የለ? በጣም ያምራል፣ ያምራል። ቀጥል አባቴ።
ከሩታዬ አክስት ጋር ቆንጆ የሆነ የምሳ ፕሮግራም እናሳልፋለን ማለት ነው። አብራችሁን ይህንን ቪዲዮ እስከ መጨረሻው ካያችሁት ቆንጆ ቆይታ እናሳልፋለን። ሁላችሁም ደግሞ ይህንን ቪዲዮ like በማድረግ ጀምሩ። Like እያነሰ ነው ቤተሰቦቼ፣ like ማድረግ እንዳይረሳ።
እውነት ነው። Like እያደረጋችሁ ቤተሰብ like like እኮ አይከፈልበትም፣ ነፃ ነው። ስለዚህ ዝም ብላችሁ like እያደረጋችሁ like አድርጉ።
ሌላው ደግሞ subscribe ሳታደርጉ የምታዩ ሰዎችም ካላችሁ subscribe አድርጉ እንላለሁ።
እውነቱ ነው። Subscribe ሳታደርጉ የምታዩ ካላችሁ አይከፈልበትም፣ ይሄም ነፃ ነው። Subscribe ማድረጋችሁን አትርሱ።
ታዬ ምን ተሰማሽ በዚህ በዓል ከኔ ጋር በማሳለፍሽ፣ ካክስትሽ ጋር በማሳለፍሽ?
በጣም ደስ ብሎኛል። እውነት ለመናገር ይሄ ለሁለተኛ ጊዜ ነው በዓል እዚህ ሳሳልፍ ማለት ነው። ከዚህ በፊት የገናን በዓል አሳልፍ ያለሁኝ እዚህ፣ አሁን ደግሞ ፋሲካን እንግዲህ መስከረምም እንቁጣጣሽንም አብረን ነው የምናሳልፈው አይደለ?
ቀጣይ በዓል ደግሞ
አይ እንቁጣጣሽ እንኳን ተጋብታችሁ አንድ ላይ እንድታሳልፉ ነው የምንፈልገው። ተጋብታችሁ በቃ አለ አይደል ልጅም ጨምራችሁ ምናምን ነገር ፈታ ብላችሁ እንድታሳልፉ ነው የምንፈልገውና እስኪ እዚህ ጋርስ ምን ትያለሽ አክስታችን?
በራሴ ቤት አብረን የምናሳልፍ ይሆናል። ለዛ እግዚአብሔር ያደርሰን።
Okay፣ አሁን ወደ ሶፊ እንመጣለን። ሶፊ ብዙ የተሰማት ስሜቶች አሉ። እስኪ ቅድሚያ ለእሷ እንስጥና ሶፊን ወደ መድረክ።
እውነት እጅ ጋር የተሰራው ነገር እውነት ከሆነ ማለት ነው፣ እውነት ከሆነ እኔ በጣም አለቀ።
እንግዲህ ሶፊዬ ተረጋጊ፣ ተረጋጊ። ስትረጋጊ ሁሉም ነገር ማጣራት ትቻለሽ እና ተረጋጊ። እስኪ ቀጥይ ቀጥይ እናቴ። እኔም በቀደም ብዬ ነበር፣ ችግሩ አስብላት ብዬ ነበር። ይሄ እንደሚመጣ ግን አስቤ ነበር። ቀጥይ እስኪ።
ማልቀስም አልፈልግም። እውነት ከእጅ ጋር የተሰራው እውነት ከሆነ ወላሂ አላዚም ነው የምልህ፣ ከዚህ ከምትኖርበት ከምንኖርበት ቤት እኔን አታገኘኝም ማለት ነው። No ወላሂ ወላሂ።
የት ልትሄጂ የኔ ቆንጆ? ኧረ ተይ ተረጋጊ። ማለት በእርግጥ የተሰራው ነገር እውነት ከሆነ በጣም ያናድዳል። ለምን ተናደድሽ አልልሽም፣ ግን ተረጋጊና እስኪ እውነት መሆኑን አረጋግጪ። አንቺ ከማየትሽ በፊት እንዳየሁት እኔ ተናግሬያለሁ በፊት በሰራሁት ቪዲዮ ላይ። የፈራሁት ደግሞ አልቀራም፣ ይኸው ገብቷል ቤት ማለት ነው። እስኪ ቀጥይ።
አድርገዋለሁ። እኔ በነገራችን ላይ አንድ ባህሪ ያለኝ ማለት ነው። እሱ ባህሪም በጣም ብዙ ሰዎች እንደዚህ
ወላሂ ብለሽ አትማይ። ባህሪሽ ምንድን ነው? እስኪ ንገሪኝ።
ሲጎዱኝ እንትን እላለሁ፣ ትዕግስት ማለት እታገሳለሁ፣ በጣም እታገሳለሁ። ለሰው አላወራም። ራሴ እንደዚህ አልቅሼ ነው እንዳልኩ እንትን
ትዕግስትን የመሰለ ቆንጆ ነገር የለም። በእርግጥ ትዕግስት ጥሩ ነው። ሆኖም ግን እንደዛ አትሁኚ፣ እንደዛ አትሁኚ። በጣም እውነት ውስጥ እንሰብራል። ጥሩ አይደለም። አታስለቅሽኝ አሁን። እሺ ምን ትያለሽ እዚህ ጋር? ቀጥይ እስኪ።
አካል ሲመጣ አይቼ ከእሱ ጋር ያለውን አይቼ እውነተኛ ነገር ደግሞ እሱ እጁ ጋር ያን ነገር አድርጎ ከሆነ እሷን ደግሞ እኔ እንደ እህቴ ነው ማያት፣ ጓደኛሞች ነን። በቃ አብረው እንዲሰሩ ፈቅጃለሁ። ገባ? ግን እሱ እውነት ያንን ነገር ከእጁ ላይ እንደዚህ አድርጎት ከሆነ ሲመጣ
በጣም ጥሩ ነው። ሀሳብሽ ጥሩ ነው። ጓደኛ ማለት ለሁሉም ነገር የሚሆን ነው። እንዴት ነው ከእሷ ጋር እንደሚሰራ የፈቀድሽለት? መቼም ያው ከዛ በፊት ጓደኛው እንደሆነች ታውቂያለሽ። አሁን ደግሞ አገብተሽው ባልሽ ነውና በአንቺ ፍቃድ ነው እየሰራ ያለው?
ይሄ ነው እንደዚህ ነው ለምን ሆነ እንደዚህ ነው ብዬ መንዛዛት አልፈልግም። ያኔ የራሴን ውሳኔ መወሰን ያለብኝን ነገር እወስናለሁ ማለት ነው። ገባህ?
አይ ምናልባት እኮ ስለፈቀድሽለት ሰርቶ ሊሆን ይችላልና ምናልባት ደግሞ ትንሽ የሚቆይ ለጊዜ የሚቆይ ቀለምም ሊሆን ይችላል። ያንን ለማጣራት ደግሞ ትንሽ ብትሞክሪ ጥሩ ነው ባይ ነኝ። ቀጥይ እስኪ።
እውነት እጅ ጋር የተሰራው ነገር እውነት ከሆነ ማለት ነው። እውነት ከሆነ
አደራሽ ቀለል ያለ ውሳኔ ወስኚ፣ ከበድ ያለ ውሳኔ አትወስኚ። አሁን ቤት አታገኘኝም ስትይ ትንሽ ከበድ ይላል። ገብቶሻላ? እስኪ ቀጥይ።
ከሆነ ወላሂ አላዚም ነው የምልህ፣ ከዚህ ከምትኖርበት ከምንኖርበት ቤት እኔን አታገኘኝም ማለት ነው።
የቲክቶክ መካሪው አገባሻለሁ ብሎ እሸመጠጠኝ። አሌክስዬ ፎቶውን ልኬልሃለሁ፣ እባክህ አጋልጥልኝ። ምናልባት ይሄኔ ብዙ ሴቶችን እንደኔ እያታለለና ልባቸውን እየሰበረ ይሆናል። እሺ አጋልጥልሻለሁ። ከዛ በፊት ግን እስቲ ይህንን ቪዲዮ ስታዩ copy link እና share እያደረጋችሁ ቪዲዮውን እንድታዩት ትጠየቃላችሁ። አስፈላጊ ነው። ቲክቶክ ላይ ሲመክር ነው የማውቀው። ለአንድ ዓመት ከግማሽ አውርተናል። አውሮፓ እንደሚኖር ነው የነገረኝ። ለቤተሰቦቼ ሁሉ አስተዋውቄዋለሁ። ኢትዮጵያ በሄደ ጊዜ ከወንድሜ ጋር እንዲገናኝ አድርጌው ተዋውቀዋል። ቤተሰቦቼም ላገባ እንደሆነ ሲያውቁ ደስ ብሏቸው ዝግጅት ሁሉ ጀምረው ነበር። ኢትዮጵያ ከገባ በኋላ ግን መሬት ገዝቼ ቤት እየሰራው እንደሆነ ስለሚያውቅ እስክትመጪ ድረስ ብር እየላክሽልኝ ከወንድምሽ ጋር ሆነን ቤቱን እየሰራን እንጠብቅሻለን። እኔ ግን ፈራውና አላኩለት። በመጨረሻም ከሀገር ቤት ከተመለሰ በኋላ ጸባዩ ተቀያየረ። ሀሳቡንም ቀይሮ የመጋባትና ወደ ትዳር የመግባቱን ሀሳብ ተወው። ለምን ስለው አንቺን ለማስተማር ነው የጀነጀንኩሽና ያሰመጥኩሽ አለኝ። ቤተሰቦቼ ላገባ እንደሆነ አውቀው ዝግጅት ሁሉ ጀምረዋል። ምን እንደምላቸው አላውቅም። በጣም ልቤ ተሰብሯል። አሌክስዬ እባክህ የሆነ ነገር በለኝ፣ ፎቶውንና ያወራኝ የነበሩትን ነገሮች ልኬልሃለሁ። ምናልባት በሌሎች ሴቶችም እየተጫወተ ሊሆን ስለሚችል ሌሎቹን ለማዳን አጋልጥልኝ እባክህ ይላል። አብዛኞቹ ሴቶች እንደዚህ አይነት ወንድ ነው የምትወዱት። እውነቱን ከሚነግራችሁ ይልቅ ሳይወዳችሁ እንደሚወዳችሁ፣ ሳያፈቅራችሁ እንደሚያፈቅራችሁ ሆኖ በሕይወታችሁ ላይ የሚጫወትና የሚቀልድ፣ የሚፈልገውን ነገር እስኪያገኝ ድረስ አስመስሎ ከእናንተ ጋር በፍቅር አብሯችሁ የሚሆነውን እንጂ እውነቱን የሚነግራችሁን ወንድ አትወዱ። የወንድ ልጅም መከራ ብዙ ነው። አንድ ሴት አንድን ወንድ የፍቅር ጥያቄ ስትጠይቀው አይሆንም ማለትም አይችልም፣ ይሆናልም ብሎ አስመስሏት አብሯት ቆይቶ ጥሏትም ሲሄድ ኃጢአቱ ሁሉ የወንዱ ነው የሚሆነው። ምክንያቱም አንድ ወንድ ለፍቅር ጥያቄ ሴት ልጅ ስትጠይቀው አይሆንም ካላት ጢባራም ነው፣ ፍቅር አይገባውም፣ በሴት ልጅ ፍቅር ይቀልዳል ይባላል። ዋናው ነጥብ እሱ አይደለም። አብዛኞቻችሁ ሚዲያ ላይ ያለን ሰው እንዴት እንደምትመለከቱት ግራ ያጋባል። ብዙዎቻችሁ ሰው ሀገር ሆናችሁ በኦንላይን ፍቅር ክንፍ ብላችኋል። በኦንላይን ፍቅር፣ በቲክቶክ፣ በፌስቡክ፣ በኢሞ፣ በማሞ፣ በገለመሌ ፍቅር የሚባል ነገር የለም። እረፉ፣ ትቃጠላላችሁ። አርፋችሁ ተቀመጡ። አብዛኛው ሰው ጭንብል ያጠለቀ ማስክ ያደረገ ነው ብዬ ረጅም ጊዜ በፊት በብዙ ሀሳቦች ላይ ነግሬያችሁ ነበር። አብዛኞቻችሁ ግን ሁሉም ሰው አንድ አይደለም blah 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 ብላችኋል። ለማንኛውም ሚዲያ ላይ ከሰዎች ጋር ጥሩ ግንኙነት ይኑራችሁ፣ ሀሳብ ተለዋወጡ። ማድነቅ ያለባችሁ ሰው ካለ አድንቁ፣ መጥፎ አይደለም። ከዛ ሲያልፍ ግን ልብን አሳልፎ እስከ መስጠት፣ ሰዎችን አምናችሁ የማይሆን ታሪክ ውስጥ እስከ መግባት ድረስ የምትሄዱ ሰዎች ዋጋ ትከፍላላችሁ። እቺ እህታችን እንግዲህ አደገኛ ሻርክ ላይ ወድቃ ነበር። ቤት እየሰራች ገንዘቧን ለሱ እየላከች ሰርቶ ይጠብቀኛል ብላ ብትሰጠው ኖሮ ያበቃላት ነበር። ዞሮ ዞሮ የልብ ስብራት ይጠገናል፣ አታስብ። ያታለለሽ፣ ዋሸሽ፣ ችግር ውስጥ የከተተሽ ሰው ሁሉም ሰው የዘራውን ያጭዳል። አንቺ ተማሪበት። ሴት ልጅ በዚህ ጊዜ አንድን ወንድ የፍቅር ጥያቄ ስትጠይቀው እምቢ ካላት ሎተሪ እንደወጣላት ነው መቁጠር ያለባት። ምክንያቱም በዚህ ጊዜ በሴት የፍቅር ጥያቄ ቀርቦለት እምቢ የሚል ወንድ የለም። አጋጣሚውን ይጠቀምበታል። ስለዚህ ሴቶች ወንድ ልጅንም ሚዛን ላይ ያስቀምጣችሁ የምትመዝኑበት መንገድ ትንሽ አስቂኝ ነው። ለማንኛውም አጋልጥልኝ ተብያለሁ። እንግዲህ እናጋልጠዋለን። የት ነበረ ፎቶ? ቆይ ቆይ ቆይ፣ ግን ከዛ በፊት በህይወቴ ሁለት ህጎች አሉ። ህግ ቁጥር 1፣ በየትኛውምና በምንም ሁኔታ ውስጥ ብትሆን የማንንም ሰው ኃጢአት፣ ጉድፍ፣ ጥፋትና ቆሻሻ ለማንም እንዳታወራ፣ በጭራሽም አደባባይ ላይ አታጋልጥ። ምክንያቱም እኔ ራሱ ገና ፈጣሪ ፊት ለፍርድ ቆሜ የሚፈረድብኝ በጣም ብዙ ጉዳዮች አሉ። የእግዚአብሔርን አስርቱን ትእዛዛትና ህጎች ታውቂዋለሽ? ከልጅነቴ ጀምሮ ከአስሩም ህጎች አንዱን እንኳን አክብሬ አላውቅም። ሁሌም በየቀኑ ህጎቹን እንደጣሱ። ስለዚህ እሱ ፊት ገና በጣም ብዙ ጥያቄዎች ይጠብቁኛል። ስለዚህ በህይወቴ ውስጥ የማንንም ሰው ኃጢአት አደባባይ ለማጋለጥ ወይም አሳልፌ ለመስጠት ብቃቱም ሞራሉም አቅሙም የለኝም። ያንን ለማድረግ ከዚህ እጅግ በጣም የነጣው መሆን ይጠበቅብኛል። ስለዚህ የህይወቴ ህግ ቁጥር 1፣ እዚህ ምድር ላይ የማንንም ሰው ኃጢአትና ጥፋት አደባባይ አውጥተህ ወይም አጋልጠህ አትናገር። ያንን ማድረግ የሚችለው ብቸኛው ባለስልጣን ዓለምን ሁሉ የፈጠረው ፈጣሪ ብቻ ነው። ህግ ቁጥር 2፣ ህግ ቁጥር 1ን መቼምና መቼም ቢሆን በጭራሽ እንዳትረሳው። እነዚህ የህይወቴ ሁለቱ ህጎች ናቸው። ስለዚህ ፈጣሪ ያወጣውን ህግና ትዕዛዝ ማክበር ቢያቅተኝ እንኳን ራሴ ያወጣሁትን የራሴን ሁለት ህጎች ግን ማክበር አለብኝ።
አንድ እርግጠኛ ሆኜ የምነግርሽ ነገር ዓለምን ሁሉ የፈጠረው ፈጣሪ መክሰሱንም ማጋለጡንም አደባባይ አውጥቶ ማስጣቱንም በትክክለኛው ጊዜና በትክክለኛው ሰዓት በደንብ አድርጎ እንደሚያደርገው እርግጠኛ ሆኜ ልነግርሽ እችላለሁ። አንቺ ግን ከስተትሽ ተማሪ፣ ሚዲያና ቲክቶክ ወይ ፌስቡክ ላይ ትምህርት ውሰጂ ወይ እውቀት ጨብጪ፣ ቢዝነስ ወይ ስራ ስሪ እንጂ ልብሽን ለማንም አሳልፈሽ አትስጪ። ፍቅር ሲባል የሁሉም ሰው አይምሮ ውስጥ የሚመጣው ደስ የሚል ነገር እንደሆነ ነው። ነገር ግን አካሄዱንና ማስተዋሉን ካላወቅሽበት ፍቅር ማለት እሳት ነው፣ ይበላሻል።
የሀገሬ ልጆች፣ የወንዜ ልጆች በሉ በቃቸው።
አይዞሽ በቃ ግን
እኔ follow ዬ 30,000 ካልሞላ ከዚህ በኋላ አታገኙኝም። በህይወት በህይወት አታገኙኝም። ቻው በቃ። የክሎሬክስ ለእኔ መድኃኒቴ ነው። ሲጀመር አንቺ አልቃሻ፣ አንቺ ክሎሬክስ ጠጪ ብላችሁኛል። ስለዚህ በቃኝ፣ በቃኝ፣ የዓለም በቃኝ። ብድር ያለባችሁ ሙባረክን ጠይቁት።
አይዞሽ በቃ አይዞሽ፣ አይዞሽ፣ ተረጋጊ፣ ተረጋጊ።
ቻው በቃ። እኔና እናንተ አልተገናኘንም። ይኸው ይኸው አለው። እኔ ግጥም አድርጌ እጣለሁ። በቃ በሉ ቻው። የሀገሬ ልጆች፣ የወንዜ ልጆች ተው። Follow ዬን 30,000 አስገቡኝ። ከዚህ በኋላ ዛሬ 30,000 ካልሞላ አታገኙኝም። ቻው በቃ በቃኝ። እኔ በቃኝ፣ በቃኝና ጓደኛዬ ፍቅረኛዬ።